የተሻለ ነገር ይገባኛል ብለህ የምታስብ ከሆነ ከእኔ ይሻላሉ ብለህ ከምታስባቸው ሰዎች ጋር ኅብረት ፍጠር። የሕይወቴን ጥራት መጨመር እፈልጋለሁ ካልክ ሕይወታቸው ጥራት ያለውን ሰዎች ሁን ብለህ አጥና። ገቢዬን ማሳደግ አለብኝ ካልክ በአቋራጭ ከበለጸጉት ሳይሆን ልክ እንዳንተ ከዜሮ ተነስተው የራሳቸውን ቢዝነስ ከገነቡት ሰዎች ቁጭ ብለህ ተማር። ስኬታማ የፍቅር ወይም የትዳር ሕይወት እንዲኖርህ ከተመኘህ ዝቅ ብለህ በትህትና የተሳካ የፍቅር ወይም የትዳር ሕይወት ያላቸውን ሰዎች ሕይወታቸውን መርምር። የመግባባት ደረጃቸውን አጥና። የአብሮነታቸውን ኃይል ተመልከት። እርስ በርስ ያላቸውን የመከባበር ልማድ ላንተ በሚሆን መልኩ ወደ ራስህ ውሰድ። ብልህ ሰው ብልሃቱ የሚገለጽበት አንደኛው መንገድ ከእርሱ ከሚሻሉት ለመማር ያለው ትጋት ነው። ጤናማ ያልሆነ የበታችነት ወይም የበላይነት ፉክክር ከጥፋት በቀር ሌላ የሚያተርፍለት ነገር እንደሌለ ያውቃል። ጥራት ያላቸው ሰዎች ምን ያህል ሕይወቱ ላይ ጥራትን መጨመር እንደሚችሉ፣ ምን ያህል ውጤታማና ስኬታማ የሕይወት ተሞክሮዎችን እንደሚያካፍሉት በሚገባ ያውቃል። አዎ ጀግናዬ፣ ብልህ ሁን። የትም ብትሄድ፣ ምንም ብትሰራ፣ እንዴትም ብትሰራ ካንተ የሚያንስ እንዲሁም ካንተ የሚበልጥ ሰው መኖሩን እወቅ። በምትበልጠው ፊት ደረትህን አትንፋ። ራስህን የተሻልክና ምርጡ ሰው አድርገህ አትቆልለው። ይልቅ በምትችለው መንገድ የበታችህን እርዳው። ለጌታም ጌታ ለመሪም መሪ እንዳለ አስታውስ። እንዲሁ ካንተ የሚሻል በልምድም በሥራ ጥራትም በገቢም በኑሮ ደረጃም በእውቀትም በማስተዋልም የሚበልጥ ሰው ብታገኝ ራስህን የበታችነት አዘቅት ውስጥ መክተት አቁም። ይልቅ ለራስህ ብለህ ብልጥ ሁን፣ ብልህ ሁን፣ ወዳጅህ አድርገው። ዝቅ ብለህ ከእርሱ ተማር፣ ቀርበህ አካሄዱን መርምር፣ የሚጠቅሙህን የሕይወት መርሆች ኮርጅ። ምንም ሰጣ ገባ ውስጥ መግባት አያስፈልግም። ማንም ከእርሱ የሚሻለውን ወንድሙን ቢያሰናክለው አንድም የራሱ አሰናካይ ከፊቱ እንዳለ እያሰበ በጥርጣሬ ይጓዛል። ሌላም በሥራ ተሽሎ የመገኘትን መርህ ያዛባል። አዎ፣ የተጽዕኖ ፈጣሪውን ስም ከማጥፋት እንዴት ተጽዕኖ መፍጠር እንደቻለ፣ እንዴት ለዛ ከፍታ እንደበቃ፣ እንዴት ያንን ስብዕና እንደገነባ መመርመር እጅግ ትልቅ ትርፍ አለው። ምቀኝነት ዞሮ ዞሮ መዘዙ ለራስ ነው። ለሰው ክፋትን መመኘት፣ በሰው ውድቀት ራስን ቀና ለማድረግ መሞከር፣ በበዛ ጥላቻ በማይገባ ኢጎ የተሻለ ሰው ባዩ ቁጥር ድክመትን መዘርዘርና በቅናት መንጨርጨር ከትርፉ ጉዳቱ የሚያመዝን ከንቱ ተግባር ነው። ብልሆች ቢሆንላቸው ዙሪያቸውን የተሻሉና ከፍታ ላይ ባሉ ሰዎች ቢሞሉት ይመርጣሉ። ከአሸናፊዎች ጎራ ከተቀላቀልክ አንተም አንድ ቀን አሸናፊ የማትሆንበት ምክንያት አይኖርም። የምር የሕይወትህ እድገትና መሻሻል የሚያሳስብህ ከሆነ ጤነኛ ካልሆነው ፉክክር ራስህን አውጣ። በምትኩ ከምትፎካከራቸው ሰዎች ልምድ ውሰድ፣ ተማር፣ የቅርብ ወዳጅም አድርጋቸው። ልክ እንደ ብልሆቹ በሰዓቱ ዝቅ ብለህ በጊዜ ከፍታን ተጎናጸፍ። አንደኛው የስንፍና ምክንያት የማያዛልቅ፣ የማይደገም፣ የማያዋጣ፣ ሩቅ የማይጓዝ ምቾት ወይም መደላደል ነው። ማረጋገጫውም የምቾት ቀጠና የሚያግደው የማደግና የመቀየር ወኔ ነው። ችግር ፋታ አይሰጥህም፣ ያታግልሃል። ማጣት አያስቀምጥህም፣ ያሯሩጥሃል። ሩጫም ለተሻለ ነገር ያበቃሃል። ስቃይ የተሻልክ ያደርግሃል። ስብራት ያጠነክርሃል። መገፋትና መጠላት ከራስህ ጋር ያገናኝሃል። ብልሆች ለራሳቸው ያውቃሉና ምቾታቸው እያሳሳቀ እንደ ወራጅ ወንዝ እንዲወስዳቸው አይፈቅዱም። ነቅተው ይጠብቃሉ። ምቾት ሲበዛባቸው፣ ነገሮች ሁሉ አልጋ በአልጋ ሲሆኑላቸው ራሳቸውን ይጠይቃሉ፣ ይንቀሳቀሳሉ፣ ይሞክራሉ፣ ይሳሳታሉ። ማድረግ ያለባቸውን ያደርጋሉ። ከእያንዳንዱ እንቅስቃሴያቸውም መማር ያለባቸውን ይማራሉ። አዎ ጀግናዬ፣ አስተውል። ምቾት አይገነባህም፣ አይሰራህም።
መደላደል አይለውጥህም፣ አያሳድግህም። ያለሁበት ስፍራ ተመችቶኛል ያልክ ዕለት ጉዞ ታቆማለህ። የተሻለ መመኘት ማለም ትተዋለህ። የምቾትህ እስረኛ፣ የድሎትህ ተገዢ ትሆናለህ። ከሚገባህ ያነሰ ሕይወት ትኖራለህ። የበዛ ምኞት ራስን እንደሚያስረሳ አስታውስ። አትዘናጋ። ዛሬ ጮቤ ያስረገጠ ያስደሰተህ ነገር ነገ ስሜት አይሰጥህም። እንደ ጉም በኖ መጥፋቱ አይቀርም። በሕይወትህ ለውጥ ከሌለ እርካታ እየራቀ ይሄዳል። ባለ ነገር መደሰት እንዳለ ሆኖ የተሻለ ነገር ማግኘት እየቻሉ ሳያገኙ ሲቀሩ ግን የሚረብሸው ስሜት መቀስቀስ ይጀምራል። ችሎታ፣ ብቃትህ፣ ዕውቀትህ ላይ ሆኖ ኑሮህ ታች ቢሆን ሕይወትን በራስህ ፍቃድ ሚዛን እያሳጣሃት እንደሆነ እወቅ። ለውጥ የሌለው፣ ከፍ ያላለ፣ ያልተሻሻለ፣ ያላደገ ምቾት ከእንቅፋትነቱ በዘለለ ሌላ ትርጉም አይኖረውም። ነገር ግን ጥበበኛ፣ ብልህ፣ ሩቅ አላሚ ስትሆን ጊዜያዊ ምቾት፣ ጊዜያዊ መደላደል፣ ጊዜያዊ ደስታ አያታልልህም። አዎ፣ ዋናው ግንኙነት ትልቅ ቦታ ከሚያደርስ መንገድ ጋር እንጂ በየጊዜው እየመጣ ከሚጠፋው ምቾት መሳይ አታላይ ቅጽበታዊ ሁነት ጋር አይደለም። ይበልጥ መጣርን ማቆም ትችላለህ። የተሻለ መድከምን መተው መብትህ ነው። ባለህበት መቆም ምርጫህ ነው። ምቾቱ ግን አያዛልቅህም፣ አያረካህም። በጥረት ተደላደል፣ በስራ ተመቻች። አለመመቸትን፣ ስቃይን፣ ድካምን፣ ግፊትን፣ ዘለፋን እንደ መልካም አጋጣሚ ተጠቀማቸው። የእድገት ምክንያት፣ የለውጥ ሚስጥር አድርጋቸው። በጊዜያዊ ምቾት ታጥረህ አትቁም። ቤተሰብ የሚችልህ ለተወሰነ ጊዜ ነው። ደሞዝ የሚከፈልህ እስከ ሰራህ ድረስ ነው። በዚህ መሃል ምቾት ሊሰማህ ይችላል። ይህ ምቾት ግን የመቀየርና የማደግ እሳቤህን እያሳነሰው ከሆነ በጊዜ አስብበት፣ እርምጃም ውሰድበት። ምክንያቱም የዛሬ ምቾትህ ለነገ ዋስትና አይሆንህምና። ከጥቃት ተጠበቅ፣ ራስህን ከጥፋት ጠብቅ። ከጥቃት ከልለው፣ ከመጥፎ ሐሳቦች፣ ካለፈው አስከፊ ታሪክ፣ ከወረደው ከማይጠቅመው አመለካከት፣ ከጎጂው ከአስነዋሪው እሳቤ አቅበው። ለራስህ ጠላት አትሁን፣ መጥፎ ጥቅመኛ ወዳጅም አትሆንበት። በምንም አይነት ጉዳይ ላይ ከማን ጋር እንደምትነጋገር፣ ከማን ጋር እንደምትደራደር ለይ። ደስታህን፣ ሐዘንህን ለማን ማካፈል እንዳለብህ እወቅ። ስለ እድገትህ፣ ስለ ለውጥህ፣ ስለ ህልምህ ለማን ማወያየት እንዳለብህ ተገንዘብ። አብሮህ የሚውል በሙሉ የእድገትህ ፈላጊ አይደለምና፣ የሚመጣልህ ሐሳብ በሙሉ የሚያሳድግህ አይደለምና፣ የምታዘወትረው አረዳድ ከመጥቀምም በዘለለ ሊጎዳህ እንደሚችል ተገንዘብ። አዎ ተክናዬ፣ ብልህ ሰው መስራት በሚፈልገው ጉዳይ ዙሪያ መላምትን ከመጠቀም ይልቅ ግንዛቤውን ለማስፋት ይጥራል። ዕውቀቱን ለማጎልበት ይጣጣራል። ያነባል፣ ይጽፋል፣ ጥያቄ ይጠይቃል፣ በጥልቀት ያጠናል፣ ግንዛቤውን ያሳድጋል። ሌላው ቢቀር በሚጎዱት ሰዎች ይከበብ ዘንድ አይፈቅድም። ምናልባት የሚረዳቸው፣ የሚያግዛቸው፣ የሚደግፋቸው ሰዎች በዙሪያው ሊገኙ ይችላሉ። የሚጎዱት፣ የሚጥሉት፣ የሚያጣጥሉት ግን በፍጹም አብረውት እንዲሆኑ አያደርግም። ሰው ውሎውን ይመስላል። ውሎው የራሱ ልማድ አለው። ልማድ በአእምሮ ውቅር ወይም mindset ውስጥ የተሰነደ የተገነባ የማንነት የምንነት መለኪያ ነው። ብልሃት አርቆ ተመልካች ያደርጋል። አርቀህ መመልከት ስትችል ሕይወትህን በጥበብ መምራት ትጀምራለህ። አዎ፣ ራሱን የማይጠብቅ፣ ራሱን የማይንከባከብ፣ ራሱን የማይረዳ፣ ራሱን የማይረዳ፣ የማያግዝ ሰው በመጨረሻ አወዳደቁ አያምርም። ጤናውን ባይጠብቅ ለከባድ በሽታ ይዳረጋል። አእምሮውን ባይጠብቅ፣ ባይመግብ፣ ባያነቃቃ ጭንቀታም፣ ፈሪና በራሱ የማይተማመን ይሆናል። ከአጥፊ ወዳጆች ጋር ቢውል አንድ ቀን እርሱም መርጦ በተወዳጃቸው፣ አስቦ በቀረባቸው፣ ወዳጅ በሚላቸው ጠላቶቹ ሰንሰለት ውስጥ ይገባል።
እንቅፋቱንና መጥፊያውንም በፍቃዱ ያመቻቻል። ከማንኛውም ጥቃት ተጠበቅ። ለአንተ ጥበቃ ከራስህ በላይ ዘብ የሚቆምልህ የለም። ከጥቃት ራስህን አቅብ። ማንም ገፍትሮ እሳት ውስጥ ሊጨምርህ ቢመጣ እምቢ፣ አሻፈረኝ፣ አልፈልግም ማለትን ተለማመድ። ያለማንም ቀስቃሽና ጫና ራስህን የመጠበቅን ኃላፊነት በአግባቡ ተወጣ። እርሱን የሚያደርግልህ ማንም እንደሌለ ተረዳ። ትጉዎች ከማንም በላይ በትጋታቸው ያምናሉ። ቀላል አማራጭ ቢኖራቸውም ሁሌም ምርጫቸው ከባድ ነው። ትጋትን ከተፈጥሮ ይማራሉ። ጠንክሮ መስራት የት እንደሚያደርሳቸው ጠንቅቀው ያውቃሉ። እነርሱ መካከለኞች አይደሉም። እነርሱ ሰበበኞች አይደሉም። እነርሱ በቀላሉ የሚሰበሩ አይደሉም። በፍጹም ስሜታቸው እንዲገዛቸው፣ ጊዜያዊ ሁኔታቸው እንዲያሰናክላቸው አይፈቅዱም። ትጉዎች ሁሌም በትጋት ላይ ናቸው። ጠንክረው ይሰራሉ፣ ይለፋሉ፣ ያለምንም ውጤት ዋጋ ይከፍላሉ። ምንም ፍንጭ ባይመለከቱም ይሰራሉ፣ ይሰራሉ፣ አሁንም ደጋግመው ይሰራሉ። የሚያምኑት በትጋታቸው እንጂ በውጤታቸው አይደለም። አንድን ምድራዊ ሕግ ከልባቸው አምነው ተቀብለዋል። ሕጉም ይህን ይላል፦ ምንም ነገር ከልብ ከፈለግ በእጅ ታስገባዋለህ። አለቀ። የምር ምን ትፈልጋለህ? የእውነት ምን ያህል ሕይወትህን መቀየር ትፈልጋለህ? ምን ያህል የማንነትህን ከፍታ፣ የአንተነትህን ልህቀት፣ የስብዕናህን ብልጽግና፣ የአካባቢህን ማራኪነት ከልብ ትፈልጋለህ? ማንም እንዳታደርገው የሚከለክልህ ሰው የለም። አዎ ጀግናዬ፣ አትልፈስፈስ፣ ትጉህ ሁን፣ አማራጭ አታሳድ። ይልቅ አንድ የምር የምትፈልገው ነገር ላይ ያለማቋረጥ ጠንክረህ ስራ። በደረጃ ልክ መንቀሳቀስ ግዴታ እንደሆነ እመን። ጎበዝ ተማሪ መሆን እያስጠላህም ቢሆን በየቀኑ ጠንክሮ ማጥናትን ይጠይቃል። ያለ ፍርሃት ጥያቄ መጠየቅን፣ መዝናናትን መቀነስን፣ ትኩረትን በሙሉ የመረጡት ላይ ማድረግን፣ በምንም መንገድ የማይጠቅሙ አጉል ልማዶች ውስጥ ያለመግባትን ጥንካሬ ይጠይቃል። ቀላል ተግባር ሁሌም ውጤቱ ቀላል ነው። የስንፍና መጨረሻው ግልጽ ውድቀት ነው። ከስብራት ልትድን የምትችለው በቀላሉ ተስፋ የማትቆርጥ ጠንካራ ሰራተኛ ስትሆን ብቻ ነው። ውሳኔዎችህን ዞር ብለህ ተመልከት። ለጊዜያዊ ደስታ ብለህ የዘለልከው ወሳኝ ተግባር የለምን? በጨዋታና ግርግር ምክንያት ለነገ ያሳለፍከው የዛሬ ተግባር የለምን? በድካም፣ በድብርትና በቸልተኝነት ምክንያት ያጣኸውስ የእድገት ዕድል የለምን? ሕይወታችንን ትግል የምናደርጋት እኛው ባለቤቶቿ እንደሆንን እንወቅ። አዎ፣ ጠንክሮ ለመስራትም ሰነፍ ለመሆንም በቂ ምክንያት አለን። ነገር ግን ምርጫችን ስንፍናችንን የሚያባብስ ከሆነ መቼም እንዴትም ጠንክሮ ከመስራት የሚገኘውን ውጤት ልናመጣ አንችልም። ምናልባት የጊዜው የዓለማችን ቁጥር አንድ ባለሀብት በርናርድ አርናውልት በዚህ ሰዓት ላቡን ጠብ እያደረገ፣ እንቅልፍ አጥቶ ራሱን ለአደጋ አጋልጦ እየሰራ ላይሆን ይችላል። ነገር ግን ዛሬ የደረሰበት ስፍራ ለመድረስ ከማንም በላይ ዋጋ ከፍሏል። ከማንም በላይ ተግቷል። ያለማቋረጥ ጠንክሮ ሰርቷል። ተፈጥሮ ሚዛንን ትጠብቃለች። ትክክለኛ አቅማቸውን ተረድተው፣ ዋጋቸውን አውቀው፣ የምር ከእግዚአብሔር የተሰጣቸው ኃይል ምን እንደሆነ ተገንዝበው፣ በጥበብ መንገድ ተጉዘው፣ ተስፋ መቁረጥን ተጠይፈው፣ ምድባቸውን ከጠንካሮች ጎራ አድርገው ዕለት ዕለት ለያዙት ዓላማ የሚተጉትን፣ በየጊዜው ዋጋቸውን ለመጨመር የሚለፉትን፣ ኮተት ከማብዛት ልባቸውን የሚያሞቀውን፣ ውስጣቸውን የሚያነቃውን፣ ለማንነታቸው የተሰጠውን ተግባር በትጋት የሚፈጽሙትን ሰዎች በውጤት እንዲያሸበርቁ ታደርጋለች። በሚያስደንቅ ክብርና ሞገስ ደረጃቸውን ከፍ ታደርጋለች። የፈጣሪያቸው ድንቅ ሥራ በእነርሱ ላይ እንዲገለጥ ታደርጋለች። ጠንክረህ ሥራ፣ ያለማቋረጥ ወደፊት ተጓዝ። የምርም ህልምና የማይሆን ሲመስል የነበረን ሕይወት ዛሬውኑ መገንባት ጀምር።
ጉዞ ጀምረሃል። መዳረሻህም ሩቅ እንደሆነ ተገንዝበሃል። የሚያስከፍልህን ዋጋ የሚጠበቅብህን መስዋዕትነትም በሚገባ ተረድተሃል። የዘወትር ሐሳብህ ከአሁን ካሁን የምትጨብጠው መዳረሻህ ነው። ነገር ግን አንድ ነገር ጎድሎሃል። ልትጨብጠው የምትፈልገው ምኞቴና ህልሜ የምትለው ነገር ግልጽነት ያንሰዋል። በቀላሉ የምትረዳውና የኋላ ደጀን ያለው ጠንካራ መሰረት ላይ የተገነባ አይደለም። ወራጅ ውሃ ቢመጣ እንደሚወስደው አሸዋ አንድ ፈታኝ ክስተት ቢገጥምህ ጥለኸው ትሄዳለህ። ችግሮች ከየአቅጣጫው ቢመጡ ሳታንገራግር ትሽረዋለህ፣ ጀርባህንም ትሰጠዋለህ። የትም ለመሄድ ተነሳ። የምትሄድበት ስፍራ ግልጽነት እጅግ ወሳኝ ነው። ማንንም ለማግባት ወስን። የምታገባትን ሴት ጠንቅቀህ ማወቅ ይኖርብሃል። ከማንም ጋር ስራ ጀምር። ሰውየውን ግን በሚገባህ ልክ ማንነቱን መረዳት ይጠበቅብሃል። አዎ ጀግናዬ፣ ግልጽ መዳረሻ ከጉዞ በፊት መቀመጥ ይኖርበታል። ብሩህ ነገ ዛሬ የሚጠነሰስ ነው። የነገ መዳረሻ ዛሬ በግልጽ ሊታወቅ የሚገባ ነው። በጭፍን የተጀመረ ጉዞ ማብቂያው ገደል ነው። ሳያነብ የሚፈርም ሰውና መሄጃውን ሳይረዳ የሚጓዝ ሰው አንድ ናቸው። ሁለቱም የሚያሳስባቸው የአሁን ተግባራቸው እንጂ ተግባራቸው አስከትሎ የሚመጣው ነገር አይደለም። ሁሌም ቢሆን ተግባር ካለ ውጤት አለ። ምናልባት ውጤቱ ይዘገይ ይሆናል እንጂ በፍጹም የሚቀር ነገር ግን አይደለም። መልካም ዘር ፍሬውም መልካም ይሆናል። ነገር ግን የሚያልፍበት መንገድ፣ የሚሰጠው እንክብካቤ፣ ትኩረትና የአየር ንብረትም ወሳኝ ነው። ያንተም ውጤት ያምር ዘንድ ጉዞ በብርታት በጥንካሬና በግልጽ መዳረሻ ሊታገዝ ይገባል። አዋቂ ሁሉ ጠቢብ እንዳልሆነ ሁሉ የሚጓዝ ሁሉም ከመዳረሻው ላይደርስ ይችላል። አዎ፣ በግልጽነት ግልጹን መንገድ ተከተል። መዳረሻህን በጥልቀት እወቀው። የምትወዳጀውን ሰው ማንነት ለመረዳት ሞክር። በቅርብህ ያሉ ሰዎችን በሚገባ መርምራቸው። በግልጽ አረዳድ የሚደርስብህን አደጋ ትቀንሳለህ፣ ዝግጁነትህን ትጨምራለህ፣ ጥንካሬህን ታጎለብታለህ። የምትጀምረው ለማቆም አይደለም። ግንኙነት ውስጥ የምትገባው ለጨዋታ አይደለም። የጋራ ስራ የምትጀምረው ለኪሳራ አይደለምና ከየትኛውም እርምጃ በፊት የት እንደሚያደርስህ በግልጽ እወቀው። ምን እንደሚያስከፍልህና ምን እንደሚያሳጣ ጭምር በሚገባ ተረዳ። ከመጓዝህ በላይ አቅጣጫህ ላይ ተጠንቀቅ። መዳረሻህን ግልጽ አድርግ፣ ተገቢውን ትኩረትም ስጠው። ለማን ማንነትህን አሳልፈህ መስጠት እንዳለብህ እወቅ። ለምን እስከ መጨረሻው እንደምትፋለም ተገንዘብ። እንዴት ከመስዋዕትነትህ በኋላ ለድል እንደምትበቃ አስቀድመህ መርምር። ትግልህ ለምንድን ነው? ለማን ነው? ከመስዋዕትነትህ ጀርባ ያለውስ ትልቁ ምክንያት ምንድን ነው? በሰዎች ዘንድ ተወዳጅነትን ማግኘት፣ ራስን ብቁ አድርጎ የተሻለ ስፍራ መገኘት፣ ስኬትን ለሌሎች ማጋራት፣ ትክክለኛው ማንነት ማሳየት። ምክንያትህ ምንም ቢሆን ኋላ ለማይቆጭ ነገር መታገልህን እርግጠኛ ሁን። ስንት ዋጋ የከፈልንላቸው ሰዎች እንደ ቀልድ ጥለውን ሲሄዱ አይተናል። የተመቸንን ስፍራ ትተን የጀመርነው የግል ስራ አክስሮ አንገት ሲያስደፋን ተመልክተናል። ከወዳጅ ዘመድ የተለየንለት ሰው ብቻችንን ጥሎን የሄደበት አጋጣሚ አይረሳንም። አዎ ጀግናዬ፣ መስዋዕትነትህን ምረጥ። በእርግጥ ይህ ሰው የኔ ውድ ጊዜና ውድ ስሜት ይገባዋልን? የእውነት ሁሉን ትቼ ቀንና ሌሊት የምለፋለት ነገር ትርጉም የሚሰጠኝ ነውን? የምርም ዛሬ በሰዎች እየተተቸውና እየተሰደብኩ የምፈጽመው ተግባር ከሕይወት ዓላማዬ ጋር ይገናኛልን? በእርግጥ ከቤተሰብ ርቄ ባዕድ አገር ዕድሜን የምፈጅበት ጉዳይ ዋጋ ያለው ነገር ነውን? ብለህ ራስህን ጠይቅ። ከእያንዳንዱ ጥያቄ ጀርባ አሳማኝ መልስ ጠብቅ። የሰው ልጅ በቅጡ ላልተረዳው አጀንዳ ጊዜውን፣ ንብረቱን ወይም ስሜቱን አይደለም ሕይወቱን እንኳን ሲሰዋ ቆይቷል። የትግልህን ምክንያት ካላወቅክ ባትታገል ይሻልሃል። ለምን እንደምትለፋ ግንዛቤው ከሌለ እንዲሁ ቁጭ ብለህ በቂ ምክንያት ብትፈልግ ይጠቅምሃል። አዎ፣ ሕይወት አጭር ነች። ማንም በፈለገው አጀንዳ እየነዳን የምናባክናት አይደለችም። እግዚአብሔር ሰውን የፈጠረበት ምክንያት አለው። አንድም በተሰጠው መክሊት ፍሬን አፍርቶ ለሌላው እንዲተርፍ፣ ሌላም ስሙን ቀድሶ ክብሩን እንዲወርስ። እያንዳንዱ ሰው ዕዳ አለበት። ላጠፋው ጥፋት፣ ለበደለው በደል፣ ላስለቀሰው እንባ፣ ለተሳደበው፣ ሰውን ላሸማቀቀው፣ በአጭሩ ላስቀረው ለእያንዳንዱ መጥፎ ተግባሩ ክፍያውን ይቀበላል። እናም ሁለቴ ዋጋ ከመክፈል ራስህን ጠብቅ። ውዱን የሰው ልጅ ለመበደል መስዋዕትነት ባለመክፈል ከዳግም ቅጣት ራስህን አድን። ዛሬህን ነገ ስታስበው የማይቆጭ ውድ ነገር ላይ አሳልፈው። ከእያንዳንዶቹ ተግባሮች ጀርባ ምክንያት ሲኖር ሕይወትህ በሙሉ ትርጉም እንደሚኖረው ተገንዘብ። አሁን ባላችሁበት ስፍራ ተፈላጊነት አይሰማችሁም? የምትወደዱ አይመስላችሁም? ዋጋ የተሰጣችሁ አይመስላችሁም? የሚገባችሁን ክብርና ቦታ እንዳልተሰጣችሁ ይሰማችኋልን? ማስመሰል ልባችሁን እያደማችሁ ነውን? ግራ መጋባት ስሜታችሁን እየጎዳችሁ ነውን? የምታዩት ፊት ምቾት አልሰጣችሁምን? እንግዲያውስ ይህ ቦታ የእናንተ አይደለምና ቀስ ብላችሁ ሽሹ። ድምፅ አጥፍታችሁ ጥላችሁ ትውጡ። ምንም አይነት የማይጠቅም ድራማ አያስፈልግም። ምንም አይነት ሰጣ ገባ ውስጥ መግባት አያስፈልግም። መተው ያለባችሁን ሰውም ሆነ ሁኔታ የመተው ድፍረት ይኑራችሁ። ለረጅም ጊዜ እየተጠቃችሁ ከነበረ፣ ለዘመናት እየተጨቆናችሁ ከነበረ፣ ለዓመታት እየተገፋችሁና ትኩረት እየተነፈጋችሁ ከነበረ ግፊትና ጥላቻውን የምትታገሉበት ምንም ምክንያት የላችሁም። ብልጥ ሁኑ። ከሚጠሏችሁ ሰዎች ጋር ጦርነት አትግጠሙ። ከጦርነቱ በፊት በመተውና ከሕይወታችሁ በማስወጣት አስቀድማችሁ አሸንፉ። ፍቅርን በትግል አታገኙ። ክብርና ቦታን በግድ አታገኙ። ስራችሁና መኖራችሁ ዋጋ የማይኖረው ስፍራ ላይ እየተገኛችሁ ክብራችሁን አታሳንሱ። አዎ፣ ድራማ አትውደዱ። ሊጫወቱባችሁ በሚፈልጉ ሰዎች ፊት ቅንና ደግ አድራጊ ለመሆን አትሞክሩ። ባጠፋችሁት ጥፋትም ሆነ በፈጸማችሁት መልካም ተግባር እኩል በማትዳኙበት ስፍራ የተሻለ ማበረታቻና ማነሳሻ ለማግኘት አትሞክሩ። የምትፈልጉትን ማንነት በመፍጠር ውስጥ አልጋ ባልጋ የሆነ ጉዞ የለም። አንዳንዴ ልታስቧቸው እንኳን የማትችሉትን መጥፎ ሰዎች መጋፈጥ ሊኖርባችሁ ይችላል። ሁሌም ቢሆን ታማኞች የመኖራቸውን ያህል አጭበርባሪዎችም አሉ። ቀጥተኛውና ትክክለኛውን የለውጥና የእድገት መንገድ የሚጓዙ የመኖራቸውን ያህል በሰዎች ላይ ተረማምደው ሰዎችን እየገፉና እየጣሉ በአቋራጭ ለመበልጸግ የሚጥሩ ሰዎችም ብዙ አሉ። ከእነዚህ ሰዎች ጋር የማታሸንፉትን ጦርነት አትግጠሙ። ከእነርሱ ጋር አላስፈላጊ ግብግብ ውስጥ አትግቡ። የምር የግል ሕይወታችሁ የሚያሳስባችሁ ከሆነ፣ የእውነት ለምትወዷቸውና ለሚወዷችሁ ቤተሰቦቻችሁና ወዳጆቻችሁ መድረስ የምትፈልጉ ከሆነ ካላስፈላጊ ድራማ ሽሹ። ፈሪ ስለሆናችሁ ሳይሆን ብልህ ስለሆናችሁ እነዚህ ሰዎች ያሉበት ስፍራ አትድረሱ። አዎ ጀግናዬ፣ አንዳንድ ጥላቻዎች ከዓላማህ ጋር ሊያለያዩህ ይመጣሉ። አንዳንድ ግፊቶች ተስፋ ሊያስቆርጡ ይመጣሉ። አንዳንድ ትችቶችና ስድቦች በራስ መተማመንህን ሊያሳንሱ ይመጣሉ። እንቅፋቶች በሰዎች ተመስለው ይመጣሉ። መሰናክሎች በጫናዎች መሃል ብቅ ይላሉ። በፍጹም የማትቀይረውን የሰዎች አመለካከት ለመቀየር ጊዜህን አታባክን፣ ስሜትህን አታውክ። ማንም አትችልም ስላለ አትችልም ማለት አይደለም። ማንም አታልፈውም ስላለ አታልፈውም ማለት አይደለም። ራስህን የምታውቀው አንተ ነህ። በቀላሉ በተዘጋጀልህ የአሉታዊነት ማዕቀፍ ውስጥ አትግባ። እንደ ቀልድ የታሰበልህ የውድቀትና የበታችነት አዘቅት ውስጥ አትግባ። ያንተን ሕይወት ሌሎች እንዲወስኑልህ አትፍቀድ። የትም ብትሄድ የሚጠሉህን ሰዎች አታጣም። ምንም ብታደርግ፣ የትም ብትገኝ፣ የትኛውም ከፍታ ላይ ብትወጣ በተቃራኒህ የሚቆም፣ ሽንጡን ገትሮ የሚከራከር፣ በስራህ የማይረካ፣ በውጤትህ የማይደሰት የቅርብም ሆነ የሩቅ ሰው ማግኘት አይቀርም። ከእንደዚህ አይነት ሰዎች ፈጥነህ ዞር በል። ሳታቅማማ አሁኑኑ ራቃቸው። የምታስበውን ቤትም ከእነርሱ ተሰውረህ መገንባትህን ቀጥል። መልካም በተባሉ ነገሮች መማረክ፣ ጥሩ በሰራው መደነቅ፣ የሰዎችን ሕይወት ማድመቅ ብሎም ማድነቅ ክፋት የለውም። ራስን መርሳትና ማደብዘዝ ግን ትልቅ ክፍተትን ከብዙ ችግር ጋር ይፈጥራል። የየዕለት አጀንዳ የሰዎች ሕይወትና አኗኗር ከሆነ ለራስህ ጊዜ ሊኖር አይችልም። የእነርሱን ትንሽ አጀንዳ በማጉላት ከተጠመድክ ያንተው ትልቅና ወሳኝ አጀንዳ አስታዋሽ ያጣል። ይህ አስታዋሽ ያጣው ወሳኝ አጀንዳህም ቀስ በቀስ ስር እየሰደደ ውድቀትህን ሲያፋጥንና ችግሮችን ሲደራርብብህ ልትመለከት ትችላለህ። የሰው ሕይወት የሰው ነው። ያንተም ሕይወት ያንተ ነው። የራሷ አሮባት የሰው ታማስላለች እንደተባለችው ሴት አትሁን። በሰው ቤት ሄደህ ፈላጭ ቆራጭ ለመሆን ከመሞከርህ በፊት መጀመሪያ የራስህን ቤት አቅና፣ የራስህን ጎጆ በሚገባ ገንባ። ክብርህ በቤትህ ነው። ዋጋ የሚኖርህ ለራስህ በምትሰጠው ዋጋ ልክ ነው። የማይመለከተውን እየተነተነ ለሚመለከተው ጉዳይ ጊዜ ያጣ ብዙ ሰው አለ። የራሱን ችላ እያለ የሌሎችን የሚፈተፍት ብዙ ሰው አለ። ዋናው ትኩረቱ ራሱ ላይ መሆን ሲገባው ትኩረቱን ሌሎች ላይ እያደረገ ብዙ ሰው አለ። አዎ ጀግናዬ፣ ዋጋ ቢስ አትሁን። መራሩን እውነት ለመሸሽ አትዋደቅ። አንተ ለራስህ ዋጋ ካልሰጠ ማንም ዋጋ ሊሰጥ አይችልም። በየመንገዱ ለምታየው ነገር አስተያየት በመስጠት አትጠመድ። በኃላፊ አግዳሚው አትማረክ። የራስህን ጉዳይ የማትከታተል፣ ለሰው ጉዳይ የምትዋደቅ፣ ለመወደድና ትኩረት ለማግኘት ላገኘኸው ሰው ሁሉ ድክመትህንና ከእርሱ ያነስክ እንደሆንክ የምታወራ አሳፋሪ ሰው አትሁን። ሰው አይደለም ዕቃ እንኳን የውድነቱ ማሳያ የዋጋው ጭማሪ ነው። ዋጋ ካልጨመረ ማንም ሊያነሳ እንደማይመጣ እወቅ። ይህንን አስታውስ። ዛሬ የዕለት አጀንዳ አንተ ነህ። ዓለምን የማትሰማበት፣ ከጫጫታዋ ዞር የምትልበት፣ በማይረቡ አዳዲስ አጀንዳዎቿ የማትታለልበት፣ የማይጠቅምን የመረጃ በር የምትዘጋበት፣ አኗኗሪ መሆንህ የሚያበቃበት፣ ነዋሪነትህ የሚጀምርበት ጊዜ ዛሬ ነው። ከዛሬም አሁን ያለህበት ሰዓት ነው። በቅድሚያ የራስን ሸክም ማራገፍ ስልጣኔ ነው። ሁን ተብሎ የሚሰራን ድራማ የህይወት አጀንዳ ማድረግ ቅለትና ብክነት ነው። ዓለም አዳዲስ አጀንዳ አታጣም፣ አዳዲስ ወሬ አታጣም። ያንተ በእርሷ ጊዜያዊ ድራማ መታለል ዋጋ ከማስከፈሉም በላይ ያንተንም ዋጋ እያሳነሰ ዋጋ ቢስ እንደሚያደርግ እወቅ። አዎ፣ ፈተና ከተባለ ራስን ከማስረሳት በላይ የሚፈትን ነገር አይኖርም። ትኩረትህ ወደ ውጭ በሆነ ልክ ውስጥ ባዶና ጥቅም አልባ እየሆነ ይመጣል። ዓይንህ አካባቢውን ብቻ መመልከት ከጀመረ የሚያስፈልገውን ነገር ማግኘት ያቅተዋል። ሁላችንም ጦርነት ውስጥ ነን። ራስን የመግዛት ጦርነት። ዓለም በዛኛው ወገን ልትገዛን ትጥራለች። እኛም በነቃን ቁጥር በዚህ በኩል ራሳችንን ነፃ ለማውጣት እንታገላለን። በየቀኑ የሚመጡ የዓለም ክስተቶች ለራሳችን ጊዜ እንዳይኖረን በእነርሱ ጉዳይ መጠመድና መብከንከን ዋነኛው ተግባራችን እንዲሆን እያደረጉ ነው። የሌላውን ስናደምቅ የኛ ሲፈዝ፣ የሌላውን ስናሳምር የኛ ሲበላሽብን መመልከት የየዕለት ተግባራችን ሆኗል። ሕይወትህ ላይ ጠብታ ያክል ነገር የማይጨምር የዓለምን ጋጋታ መከተልህ ማብቂያው አሁን ነው። መጨረሻ የሌለውን ጊዜያዊ አጀንዳ የመስማቱ ፍጻሜ አሁን ነው። በጊዜያት ለማይቀየረው፣ በሕይወት እስካለህ ድረስ አብሮ ለሚኖረው ራስህ ጊዜ መስጠት ጀምር። ዓለም ካንተ በኋላ ነችና ራስህን ቀዳሚው የሕይወት አጀንዳ በማድረግ ለዓለም ጠቃሚና ከዓለም ተጠቃሚ ሆነህ ተገኝ። ሰውነት በንጹህ ልብነት እስከ መውደድ የሚያደርስን ማንነት ይፈልጋል። ሰውነት በራሱ ፍቅር መሆንን ይጠይቃል። ጥቅምህን አስቀድመህ አትወድም። ለራስህ ብለህ ሰውን አትፈልግም። በየትኛውም አጋጣሚ ያንተን ፍላጎት ብቻ ለማሳካት የሌላውን መብት ለመንካት አትፋጠንም። ቀዳሚው አንተ ብትሆንም በአንተ ቀዳሚነት ግን ሌላውን መጉዳት ወይም መበደል አይኖርብህም። በሰዋዊ ባህሪ ውስጥ ወጪ የሌለው ስጦታ ቢኖር መውደድ መቻል፣ ማፍቀር መቻል፣ ማክበር መቻል ነው። የበደለህን ሰው መውደድ ስለቻልክ ምን አጣ? የከዳህን ሰው ማፍቀር ስለቻልክ ምን ደረሰብህ? የሚንቅህን በማክበርህስ ምን ቀረብህ? ሰውነትን ስታተርፍ ከብዙዎች በልጠህ ትገኛለህ። ንጹሕን ማንነት ስትገነባ በሄድክበት ሁሉ አሸናፊው አንተ ነህ። እልኸኛ ሆነህ ወደፊት አትጓዝም። ቂም አዝለህ አታድግም። ጥፋትን እየቆጠርክ አትለወጥም። በክፋት አታተርፍም። አዎ ጀግናዬ፣ መውደድህ ይህ ነው። ሰውን በሰውነቱ የሚቀበል፣ ማንነቱን የሚያከብር፣ በራስ ላይ እንዲደረግ የማይፈልገውን መልሶ በሌላ ሰው ላይ የማያደርግ፣ ከራስ የማይጠብቀውን ፍጹምነት ከሌላው የማይጠብቅ፣ ከነክፍተቱ ከነድክመቱ በጸጋ የሚቀበል፣ የሚታረመውን በጋራ ለማረም የሚሞክር፣ ከፍርጃ መረዳትን የሚያስቀድም፣ መጥፎ በሚባሉ ጊዜያትም ጭምር አብሮነትን የሚገልጽ፣ ሐዘንን የሚካፈል፣ ደስታን የሚያከብር፣ በውድቀት ጊዜ የሚደግፍ፣ ለአንድነት ቅድሚያ የሚሰጥ፣ በፍርሃት ወቅት የሚያደፋፍር፣ በድካም ወቅት ብርታት የሚሆን፣ ድብርትን የሚያስወግድ፣ ስንፍናን የሚያርቅ ነው። መውደድህ ከኢጎ የነጻ ነው። እኔ ብቻ ማለትን የሚፈልግ አይደለም። ሰውነትን የሚያከብር፣ ማንነትን የሚያነግስ ነው። አዎ፣ ፍቅር አሰጣጥ ሰውነትህን ያሳያል። ርኅራሄ ሙሉ ባህሪሰብ መሆንህን ያስመለክታል። ማንም በተፈጥሮው ክፉ አይሆንም። ማንም በተፈጥሮው አሉታዊ አይሆንም። ስንፍናን እንደ ምርጫ፣ ፍርሃትንም እንደ ውሳኔ አይቀበልም። አስተዳደጉ ክፋትን ያስተምረዋል። በስርቆት መበልጸግን ያሳየዋል። የፍርሃትን እስር ያለማምደዋል። የስንፍናን ባህሪ ያስተላልፍበታል። ለመተው የምታስበው መጥፎ ባህሪ ይተውሃል። በንጹህ ሰውኛ ሀሳብ መንቀሳቀስ ከፈለግ ማድረግ ትችላለህ። መልካምነት የሚፈልገው ሰው ሆነ እንደ ሰው መኖርህን ብቻ ነው። በንጹህ ልብ መውደድ ስትችል ቅን ትሆናለህ፣ ደግን ታደርጋለህ። ልበ ብርሃን፣ ተስፋን አላሚ፣ ደግ አድራጊ ትሆናለህ። እውነተኛ ሰው በመሆን ነፍስህን አሳርፋት። ከሰውም በሰውነት ተመላልሰ ለሰዎች አሳቢና አትራፊ ሁን። በመውደድ ጸጋ የልብ ወዳጅ አፍራ። ፍቅር በመስጠት ብቻ ክፋትን አርቅ። የአምላክህ መንፈስ ማንነትህን እንዲያንጽ፣ ሰውነትህን እንዲያጎላ፣ አንተነትህን እንዲያከብር ፍቀድ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በዓለም ላይ ምንም ጉዳት የሌለው ነገር ቢኖር ትዕግስት ነው። መታገስ ከምን እንደሚያድንህ፣ ምን እንደሚያድልህ፣ የት እንደሚያደርስ አታውቅም። ግን ብቻ ታገስ። ከታገሱት ሁሉም ያልፋል። ከታገሱት በረዶም ውሃ ይሆናል። ከታገሱት ሰውም ይቀየራል። ትዕግስት የታላቅነት አስተሳሰብ ባለቤት ለሆኑ ሰዎች ዋና ስንቃቸው ነው። ለዘመናት ዋጋ ከፍለሃል። ለዓመታት ያለማቋረጥ ጥረሃል። ሳትሰለች አንድን ነገር ደጋግመህ ሰርተሃል። በሰዎች ጫና ሳትሰበር፣ ለውጫዊ ግፊቶች ሳትበገር እስከ አሁን ታግለሃል። ማቆም ስትችል ሳታቆም እስካሁን መጥተሃል። መተው ስትችል ሳትተው በትዕግስት እስካሁን ዋጋ ከፍለሃል። በስተመጨረሻ ማቆም ብዙ እንደሚያሳጣ ታውቃለህና ትዕግስትህን ምርጫ አድርገሃል። በስተመጨረሻ ማቆም ብዙ እንደሚያሳጣ ታውቃለህና ትዕግስትን ምርጫ አድርገሃል። በመሃል ተስፋ መቁረጥ እንደሚጸጽትህ ገብቶሃልና በጽናት ተፋልመሃል። ታጋሾች ራሳቸውን ከቅጣት ያድናሉ። ታጋሾች ራሳቸውን ለላቀው ክብር ያበቃሉ። አዎ ጀግናዬ፣ በትዕግስት ተማመን። አንድ ቀን በብዙ እንደሚያኮራህ እመን።
ዋጋ ቢያስከፍልህም በብዙ እንደሚያሸልምህ አስታውስ። ብዙ ቢያስጠብቅህም በስተመጨረሻ እንደሚክስ አትርሳ። ስኬት የትዕግስተኞች ዕጣ ፋንታ ነው። ለውጥ፣ እድገት፣ ተጽዕኖ ፈጣሪነት የታጋሾች ሽልማት ነው። ብትታገስ ከጸጸት ትድናለህ። ብትታገስ ክብርህን ትጨምራለህ። ብትታገስ የተለየ ዋጋ ይኖርሃል። ብትታገስ የዓመታት ምኞትህን በእጅህ ማስገባት ትችላለህ። ቸኩሎ ከማትረፍ ጠብቆ ማጣት ትልቅ ትምህርት ነው። በጥበቃ ውስጥ የዓላማ ጽናት ይፈተናል። በትዕግስት ውስጥ ጠንካራ ማንነት ይገነባል። ሁለት ነገር እውነተኛውን አንተን ይገልጽሃል ይባላል። አንድ ምንም በሌለ ሰዓት ያለህ ትዕግስት ሲሆን፣ ሁለተኛው ሁሉም ነገር ሲኖርህ ያለህ አመለካከት ነው። አዎ፣ የሌለህን የምታገኘው በታገስከው ልክ ነው። የለፋለት የሚከፍልህ በጽናትህ መጠን ነው። ትዕግስት ንዴትህን ያበርደዋል። ትዕግስት ስሜትህን ያስተካክለዋል። ብዙዎች የአንድ ደቂቃ ትዕግስት አጥተው ዕድሜ ዘመናቸውን በጸጸት ተቀጥተዋል። ብዙዎች ለደቂቃዎች ዝም ማለት አቅቷቸው የራሳቸውንም የሰዎችንም ሕይወት አመሰቃቅለዋል። ብዙዎች ባለመታገሳቸው የሰው ነፍስ በእጃቸው ላይ ጠፍቷል። ሕይወትህን ያለ ትዕግስት ለመምራት አትሞክር። የሆነው ሆኗል፣ የሚሆነውም እስኪሆን ጠብቅ። በችኮላ ራስህን አትስበር፣ ለሌሎች ስብራትም መንስኤ አትሁን። ትዕግስት መራር ነች፣ ፍሬዋ ግን ጣፋጭ ነው። ትዕግስት ፈተናዋ ብዙ ነው፣ ሽልማቷ ግን ከምንም በላይ ነው። ትዕግስት እጅግ የተለየ እጹብ ድንቅ ታላቅ ስጦታ ነው። ይህን ድንቅ ታላቅ ስጦታ የታደለውም ትዕግስተኛ ብቻ ነው። ትዕግስተኛ ካልሆንክ የትዕግስትን ዋጋ በልኩ ልትረዳው አትችልም። ትንሽ ትዕግስት ብቻ ስላለ ስንት የማያልፉ የሚመስሉ ከባድ ጊዜያትን እንዳሳለፍክ፣ ምን ያክል በጨለማ ሊወሩ፣ ተስፋህን ሊቀሙ፣ ማንነትህን ሊቀይሩ የነበሩ ክስተቶችን እንደተሻገርክ አስታውስ። ሁሉም የትንሿ ትዕግስት ውጤት ነው። በእርግጥ መታገስ ከባድ ነው። ቢሆንም እንኳን ከክብደቱ ይልቅ በእርሱ በኩል የሚገኘው ድል አድራጊነት እጅጉን ያየለ ነው። ግሩም ነው። እጅጉንም የተለየና ድንቅ ነው። አንዳንድ ሁኔታዎች ከአንተ የሚፈልጉት ትዕግስትህን ብቻ ነው። አዎ ጀግናዬ፣ እሱ ነው አሸናፊነትህ። ትዕግስትህ ነው ለድል የሚያበቃ። አብዝተህ መጠበቅህ፣ የእግዚአብሔርን ጊዜ መጠባበቅህ፣ ተስፋን በፈጣሪ ላይ ማድረግህ በእርግጥም የምትፈልገውን ውጤትህን በእጅህ ያስገባል። አምላክህ ትዕግስት እንዲሰጥህ ከልብህ ተማጽነሃል። መቼም አንዴ አንስቶ እንደማይሰጥህም ታውቃለህ። ስለዚህ ምን ይሰጥሃል? ትዕግስትህን የሚፈታተነውን ወይም አብዝተህ መጠበቅ የሚኖርብህን ነገር ይሰጥሃል። ለስቃይና ለፈተና የሚያጋልጥ ሁኔታ ውስጥ ይከትሃል። ጫናዎችን ደራርቦ ይልክብሃል። በዚህ መሃል የትዕግስት ባለቤት ትሆናለህ፣ ጽናትንም ትላበሳለህ። ትዕግስት የሕይወት ቅመም ነች። የማይመቹ መንገዶች ሕይወትህን ቢሞሉትም ትንሽ ታገስ። ስቃይ ውስጥ ብትሆንም ትንሽ ታገስ። ነገሮች ይለወጣሉ። የዛኔ መታገስህ ለመልካም እንጂ ለክፉ እንዳልሆነ ትረዳለህ። አዎ፣ አንዳንዴ አብዝተህ ዋጋ የከፈልክበት፣ አብዝተህ የታገስከው፣ አብዝተህም የጠበቅከው ነገር ሚዛን የማይደፋ ሆኖ ታገኘው ይሆናል። ከምንም በላይ ግን ትዕግስትን ንብረትህ ታደርጋለህ። ከጠበቅከው ነገር ይልቅ ንብረትህ የሆነው ትዕግስትህ ብዙ ሌሎች ስጦታዎችን እንደሚያመጣልህ አትጠራጠር። ትዕግስት አጥቶ ስንት ሰው ዓላማውን ገደለው፣ ተስፋውን አጨለመው፣ መልካሙን ጉዞውን ቋጨው፣ በጥፋት መንገድ ተጓዘ፣ ለቁጭት ተዳረገ፣ ራሱን መስዋዕት አደረገ።
ከማይታገሱት ከግልፍተኞቹና ከችኩሎቹ ጎራ እንዳትሆን ራስህን ጠብቅ። መልካም ፍሬ ባለበት በአሸናፊነት መንገድ በታጋሽነት ከባቢም ራስህን አሳርፍ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።